ሽኔ።
እንኳን ደህና መጣችሁ። ይህ በቀን አንድ ፕሮግራማችን ነው። ዛሬ በቀን አንድ እንግዲህ ክፍል 2፣ ያው ምዕራፍ 1 ፕሮግራማችንን ይዞላችሁ ቀርቧል። አብራችሁን ቆዩ። አድማጮቻችን ተመልሰን መጥተናል። ይህ በቀን አንድ ፕሮግራማችን ነው። ዛሬ ምዕራፍ 1 ክፍል 2 ፕሮግራምን ይዘንላችሁ ቀርበናል። ምዕራፍ 1 ክፍል 1 ፕሮግራማችንን ላልተመለከታችሁት link description ላይ እተውላችኋለሁ። ሄዳችሁ ተመልከቱት። ስለ እንዴትና ለምን የሚያወራ ቆንጆ ፕሮግራም ነው። በተለይ ደግሞ ስለ መጠቃቀም ምን ያህል ጠቃሚ እንደሆነ የሚናገር፣ በቁጥራቸው ብዙ ለሆኑ ሀገራት፣ የህዝብ ብዛት ቁጥራቸው በጣም ብዙ ለሆኑ እንደ ኢትዮጵያ ላሉ ሀገራት እርስ በርሳችን ስንጠቃቀም እንደሆነ እንደምናደርገው ትማሩበታላችሁ ብዬ አስባለሁ። የሰው ልጅ የአካል ጥንካሬ መግለጫ መንገዶችን ነው። እንግዲህ እሱም ጋር ተያይዞ ስለ እነ ሳሮን የለቀቁት ቪዲዮ አለና ከሱም ጋር እንዴት ነው ፖለቲካ ያንን ቪዲዮ የሚያየው የሚለውን ነገር ዘርዘር አድርገን እንመለስበታለን ማለት ነው። እንግዲህ እስኪ መለስ ብለን ወደ ታሪክ እንመለስና ወደ ድሮ ማንነታችን እንሂድና እንዴት ነበር የሰው ልጅ የአካል ጥንካሬውን በታሪክ ሂደት ውስጥ የሚገልጸው የሚለውን እንመልከት። የመጀመሪያው ለወንዶችና ለሴቶች የአካል ጥንካሬ መግለጫ መንገዶች እንደሚለያዩ እንመለከታለን። ስለዚህ ለወንዶች ለብቻ ነበር፣ ለሴቶች ለብቻ ነበር የአካል ጥንካሬያቸውን የሚገልጹት። ወንዶች ሴቶች የሚሰሩትን ስራ አይሰሩም ነበር፣ እንደ ሴቶች አይዋቡም ነበር፣ እንደ ሴቶች በጣም አይጠነቀቁም ነበር ለውበታቸው። ሴቶች ደግሞ እንደ ወንዶች ጠንካራ የሚባሉ ስራዎች ላይ ገብተው የመሳተፍ ባህሪ አልነበረም። ወንዶች ታዲያ የአካል ጥንካሬ ባህሪያቸውን የሚገልጹት በፈርጣማ ጡንቻዎች፣ በጭካኔ፣ በጦርነት፣ በመግደል፣ በመሳሰሉት እንደዚህ ኃይል የተሞላበት አገላለጽ ነበር። ይህ ባህሪ እንግዲህ እንስሳቶችም ጋር ያለ ባህሪ ነው። ድንበራቸውን ይጠብቃሉ እንስሳቶች። አንድ አንበሳ በሚኖርበት ቦታ ሌላኛው አንበሳ ወይም ነብር መምጣት አይችልም። ከመጣ ሕይወቱን እስከ ማጣት ሊደርስ ይችላል። ምክንያቱም ያ ጭካኔ፣ ያ የጥንካሬ ኃይል፣ የአካል ጥንካሬ ኃይል መግለጫ መንገድ ነው። ድንበርን መጠበቅ፣ ማንነትን መጠበቅ፣ እንደገና መጨከን፣ መግደል የመሳሰሉት ነገሮች ማለት ነው። የሆነ ኮምጠጥ ማለት፣ ወንዶች እንግዲህ ኮምጠጥ እንድንል ይጠበቅብናል ከማህበረሰባችንም አንጻር ማለት ነው። ይህ ሂደት በሂደት ውስጥ በዘመናት ውስጥ አለፈና ባህሪው ተቀየረ። አሁን ያለው ወንዶች ተመለከቱ፣ መጀመሪያ ሴቶችን ሲዋቡ ተመለከቱ፣ አስተዋሉ። ይህ መዋብ መኳኳል ለውጥ እንደሚያመጣ፣ እይታ ላይ ውጤት ላይ ለውጥ እንደሚያመጣ ተመለከቱ። አንዲት ሴት ልጅ ስለተኳኳለች ብቻ ሰው ሁሉ ሲወዳት፣ ከዛ መኳኳልን ደግሞ እሷም እየተገበረችው እያስዋበችው በሂደት እያሳደገችው ስትመጣ ወንዱም ይመለከታል፣ እሷም ታጤናለች። ወንዱም ደግሞ የአካል ሰውነቱን በጠበቀ፣ የአካል ማንነት ጥንካሬው በፈረጠመ ቁጥር ተቀባይነቱ በማህበረሰብ ውስጥ ያለው ተቀባይነት እየጨመረ ሲመጣ እናያለን። So ይህንን ምንድነው ያደረጉት? ወንዶቹ የሴቶቹን፣ ሴቶቹ ደግሞ የወንዶቹን ባህሪ መወራረስ ጀመሩ። ስለዚህ አሁን በዘመናችን ሴቶች እንደ ወንዶች፣ ያው እኩልነቱም ስላለ ማለት ነው። በእኩልነት እኩል ነን፣ ወንድና ሴቶች እኩል ነን የሚልም ሀሳብ የመጣው ከዘመናት በኋላ ነው። ስለዚህ ሴቶች አሁን እንደ ወንዶች እኩል ሄደው ውትድርና መሳተፍ ይችላሉ። በውትድርና ዘርፍ፣ በተለያዩ የስፖርት ዘርፎች መሳተፍ ይችላሉ። ጥንካሬያቸውን ማሳየት ይችላሉ። በእርግጥም አሳይተዋል። ከወንዶች የተሻሉ ሴቶች እንዳሉ እናውቃለን። በጥንካሬ ማለት ነው። የአካል ጥንካሬን በመግለጽ። ወንዶችም ደግሞ አሁን ከሴቶች የተሻሉ በሴቶች ወንዶች አይሰሯቸውም በተባሉ ዘርፎች፣ ለምሳሌ በምግብ ማብሰል ሊሆን ይችላል፣ በፀጉር ማስተካከል፣ ውበትን መጠበቅ በመሳሰሉ ዘርፎች ለሴቶች ብቻ የተተውትን እየገቡ የተሻለ እንደውም የተሻለ እየተኳኳሉ የአካል ጥንካሬያቸውን መግለጽ ጀምረዋል። So አሁን ይሄንን politics እንዴት ነው የሚያየው?
ውጤቱ ምንድን ነው? ለምንድን ነው ይሄ ነገር ግን ያስኬዳል ወይ? ለምሳሌ አብዛኛው ወንድ ምንድን ነው አንተ እንደ ሴት የምትኳኳለው ተቆላው አይነት አስተያየት ነው ወንድ ሲኳኳል ያለው በማህበረሰባችን። ፖለቲካ ግን ውጤቱስ የሚለውን ያያል። ውጤት አለው። አዎ፣ ሰው ላይ ተቀባይነት አለው። ይህ አይናችን ሳናቀውም የምንፈርደው ፍርድ ነው። አንድን የተዋበ ሰው፣ ያማረበትን የለበሰን ሰው ካለበሰ ሰው ስላወቅን ስላላወቅን አይደለም። አይምሯችን አይናችን እንትን ይላል፣ በቃ ይሳሳታል በዛ። ይህ እኔ አንዳንድ ሰው የዋህ ነው። የአካል ውጫዊ አካል ባህሪ እኔ አላይም፣ ውስጥን ነው የማየው ይላል። የውስጥን ባህሪ ነው እኔ የማየው፣ በዛ ነው የምፈርደው፣ በዛ ነው የማፈቅረው ይላል። ነገር ግን አይን ያዛባል። የአብዛኞቻችን አይን ውበትን ይወዳል። ይህንን መቀበል አለብን። ለዛ ነው የውበት ዘርፎች አሁን እያደጉ የመጡት። ለዛ ነው መዋብ የምንፈልገው። ስለዚህ ይህንን ፖለቲካ okay ይጠቅማል፣ መዋብ ይጠቅማል የሚለውን ነው የሚይዘው ማለት ነው። ጥቅም አለው። ስለዚህ መዋብ አለብን ነው። በዛ መሰረት ፖለቲካ ምን አመጣ? ፕሮቶኮል። ሰዎች ከጠቅላይ ሚኒስትሮች ለምሳሌ የአንድ የሀገር ጠቅላይ ሚኒስትር፣ የአንድ ሀገር ፕሬዚዳንት፣ አምባሳደሮች ተውበው ለብሰው አለባበሳቸውን አስተካክለው በፕሮቶኮል ነው እንጂ በዘፈቀደ ስብሰባ ላይ መገኘት አይችሉም። የሌላ ሀገር ሰው ሲመጣ መቀበል አይችሉም። ሌላም ሀገር ሄደው መሳተፍ አይችሉም። ፕሮቶኮል አለባበሳቸው መስተካከል አለበት። የአለባበስን የውበትን ጥቅም ተገንዝቧል። ፖለቲካ አጢኖታል። መዋብ ይጠበቅብናል። So አሁን ይህንን ወደ ሀገራችን አንጻር ነው የምናመጣው። ከሀገራችን አንጻር እንዴት ነው መታየት ያለበት የሚለውን ነው። ወደ ሀገራችን ስንገባ ወንዶች አጉል የሆነ ፈር የለቀቀ ሜካፕ መቀባት ወይም መኳኳልን ህብረተሰቡ አይፈልግም። ይህ ደግሞ የህብረተሰባችን ባህል ወግ ነው። ይህንን መቀበል አለብን። አሁን ትልቁ ስህተት እዚህ ጋር ነው የሚመጣው። ለውጥ አለው። ሰዎቹ ለውጡን ተረድተውታል። ለዛ ነው የሚተገብሩት። መራቆት ለውጥ አለው። እይታ ይጨምራል፣ ተቀባይነት ይጨምራል። ይህ እውነት ነው፣ የማይካድ እውነት ነው። ነገር ግን ወደ ሀገራችን ስናመጣው ኢትዮጵያ አይደለችም፣ ኢትዮጵያ አይደለም እንደዛ የሚደረገው ነው። አሁን ቦታውን መምረጥ አለብን። ያኔ ነው የምንስተው። የኢትዮጵያን ማህበረሰብ ማክበር አለብን። ባናከብርስ ነው፣ ባናከብር ተቀባይነት እናጣለን። እኛ ደግሞ የምንፈልገው መቀበል ነው። እንዴት ተቀባይነት ማግኘት አለብን፣ እንዴት ስኬታማ እንሆናለን እያለን ወደ ስኬት የማይወስዱንን መንገዶች ስሜትን ለመግለጽ ብቻ፣ በብዛት የማየው ስህተት ማለት ነው። ስሜትን ለመግለጽ፣ ስሜትን መግለጽ ማለት እንዴት ነው? ምንም እኮ ችግር የለውም፣ ይሄ ምንም ማለት አይደለም። Okay፣ ምንም ማለት አይደለም። እና እኔ አሁን እረዳለሁ፣ እኔ በእውነት ለመናገር እረዳለሁ። ሌሎች አሁን እቺ ሳሮን ለምሳሌ ባለፈው የለቀቀችው ሙዚቃ ውጭ ሌላ ሀገር ብትሆን ኖሮ ወይ ደግሞ ለምሳሌ ደቡብ አፍሪካዊ ብትሆን ማንም ዞር ብሎ እንደዚህ አይናገርም። ኢትዮጵያዊ ስለሆነች ነው ኢትዮጵያውያኖች የተቆጡት፣ ባህላቸውን እሴታቸውን መጠበቅ ስለሚፈልጉ ማለት ነው። ምናልባት እሷ ለክፉ አስበው ላይሆን ይችላል። እሷ እንደዚህም ምናልባት በዓለም አቀፍ መድረኮች ለመሳተፍ ሊሆን ይችላል። ይህ የሚበረታታ ሀሳብ ነው። በነገራችን ላይ ካነሳነው አይቀር የኢትዮጵያ ሙዚቃዎች፣ የኢትዮጵያ የ art ስራዎች፣ ሌሎችም የስፖርትም ዘርፎች በዓለም አቀፍ መድረኮች መወዳደር ካልቻሉ ለኢትዮጵያ ትንሽ ኪሳራ አለው። ምክንያቱም ለምሳሌ ወደ ደቡብ አፍሪካዎች ስንሄድ፣ ደቡብ አፍሪካ ሳይሆን ደቡብ አካባቢ ያሉ አፍሪካ ሀገሮች ስንሄድ የአንዱ ሀገር አርቲስት ከሌላኛው አርቲስት ጋር አብሮ collaborate አድርጎ ዘፈን የመዝፈን ስለዚህ ስራዎች አሉና በጣም ብዙ ስራዎች አሉ። እርስ በርሳቸው የደቡብ አፍሪካውን ዘፈን ምናልባት ሌላ ሀገር ዚምባብዌ or ዛምቢያ ሄዶ ተቀባይነት አግኝቶ የመዘፈን የመደመጥ ባህሪያት አሉ። Western አፍሪካዎች ላይ፣ ምዕራብ አፍሪካዎችም ላይ ስንሄድ እንደዚሁ እርስ በርሳቸው የናይጄሪያውን ምናልባት አይቮሪ ኮስት እንደዚህ እየተቀባበሉ ቅቡልነት አላቸው። ይህ ለኢኮኖሚ በጣም ይጠቅማል። ይህ ማለት ምን ማለት ነው? ኢትዮጵያ ላይ የምንሰራው ለምሳሌ ሱዳን ቢሸጥ፣ ሱዳን ይሸጣል፣ ግን በደንብ ቢሸጥ ከሱዳን ጋር፣ ከሱዳን ካለ አንድ አርቲስት ጋር ተቆራኝተን በደንብ ቢሸጥ፣ እኛ ደግሞ የሱዳን ዘፈን በደንብ ብናዳምጥ፣ ሱዳን ብቻ አይደለም የኬንያን ብናዳምጥ፣ የጅቡቲን ብናዳምጥ፣ እርስ በርሳችን የንግድ ትስስር ቢኖረን በስፖርት ዘርፉ በሌላም ዘርፎች ቢኖረን ለኢኮኖሚ ይጠቅማል። ስለዚህ ምናልባት ይሄንን ትልቅ ሀሳብ ይሆናል ሳሮን ለመተግበር ያሰበችው በዛ መድረክ ለመሳተፍ ማለት ነው። ግን ትልቁ ስህተት አሁን እዚህ ጋር ምንድን ነው? የሀገሩን ነባራዊ ሁኔታ ማወቅ ያስፈልጋል። የሀገሩን ሁኔታ መቀየር አያስፈልግም። የኢትዮጵያን አስተሳሰብ መቀየር፣ ኢትዮጵያን ልናስተምራት አንችልም። ኢትዮጵያ የሆነች ቅርጽ አላት። እሱን ጠብቀን ነው መራመድ ያለብን። ህብረተሰቡ አሁን የእኛ ትልቅ ስህተት፣ የተማረው ሰው ስህተት፣ ውጭ ሀገር ሄድኩ ብሎ አወቅኩ አወቅኩ የሚለው ትልቅ ስህተት ምን እንደሆነ ታውቃላችሁ? ውጭ ያለውን እውቀት ይጠቅማል ብሎ ያሰበውን ከኢትዮጵያ ዘርፍ አይደለም፣ ከኢትዮጵያ አንጻር አይደለም የሚያየው። በቃ ቀጥታ አምጥቶ ለመተግበር ነው የሚሞክረው። ኢትዮጵያ የራሷን የሆነ system አላት፣ ለኢትዮጵያውያኖች የተዘጋጀ፣ ኢትዮጵያውያኖች ሲያከብሩት የነበረ፣ ሲመሩበት የነበረ የሆነ ዘርፍ አለ፣ መስመር አለ። እሱን ማክበር ያስፈልጋል። እሱን መናድ ትልቅ ስህተት ነው። ህብረተሰቡን ማክበር ያስፈልጋል። በቃ እሱን በደንብ መቀበል፣ ልንቀበለው ይገባል። ተቀባይነት አናገኝ። ህብረተሰብ በነገራችን ላይ ብናስተምረውም አይቀየርም። ራቁት መሄድ ለምሳሌ አሪፍ ነው፣ ጥሩ ነው ብለን ብናስተምረው፣ ምንም ማለት ችግር የለበትም ብለን ብናስተምረው ህብረተሰቡ ይሞታታል እንጂ አይቀበልም፣ አይቀበልም። ውጤታማ አይደለም ልላችሁ ነው። ማስተማሩ ማሳየቱ ውጤታማ አይደለም። አርፋችሁ የሚያዋጣችሁ መልበሱ ነው። ህብረተሰብ ውስጥ ተቀባይነት እንድታገኙ። ይህ ከፖለቲካ አንጻር ነው። እንዴት የሚለው ስለሆነ ጥያቄያችን እንዴት ውጤታማ እንሁን? በቃ ልበሱ፣ አርፋችሁ የተዋበ ልብስ ልበሱ። ይህን ስናገር ለወንዶችም ለሴቶችም ይሰራል። ወንዶችም መልበስ አለብን፣ ማማር አለብን። ነገር ግን ፈር የለቀቀ ምናልባት ምንድን ነው ሴታ ሴት ነው የሚያስብል አለባበስ ወይም አኳኳል አያስፈልገንም። ይህን ህብረተሰቡ አይቀበለውም። አሁንም ሴቶችም መኳኳል፣ መልበስ፣ ጂም መሄድ፣ እንደ ወንዶች እኩል መሳተፍ ይጠበቅብናል። ግን ማህበረሰቡን ማክበር አለብን። የማህበረሰቡን ማክበር ስልጣኔም ውጤታማነትም ነው። የራሳችንንም unique ባህሪ ወይም የተለየ ኢትዮጵያዊነትም ያጎላዋል፣ ያሳድገዋል፣ ዘመናዊ ያደርገዋል። በዘመን ሂደት ውስጥ የምንጠብቀው ባህላችን ትልቅ፣ ለምሳሌ ያደጉ ሀገራት ሆነን በባህላችንም ጥሩ መሆን የምንችለው እንዴት ነው? ባህላችንን እያከበርን አለባበስም ያስፈልገናል፣ ውበትም ያስፈልገናል የሚሉ ሁል ጊዜ ልባችን ብቻ አይደለም ንጹህ መሆን ያለበት፣ ልብሳችንም ንጹህ መሆን አለበት። መልበስ አለብን፣ ማማር አለብን። ይህን መቀበል አለብን። ለማማርም በቻልነው አቅም ጸድተን መገኘት አለብን። ይሄ የዛሬው መልእክታችን ነው። ጥንካሬ፣ የአካላችን ጥንካሬ በወንዶች አንጻራዊነት እና በሴቶች አንጻራዊነት፣ እንደገናም ደግሞ በአሁኑ ዘመን እርስ በርሳችን ተወራርሰን ወንዶችና ሴቶች አብረው የአካል ጥንካሬያቸውን እንዴት ነው የሚገልጹት? ሰዎች እንዴት ነው የአካል ጥንካሬያቸውን የሚገልጹት? በምን መልኩ መግለጽ አለባቸው? የማህበረሰቡንስ እሴቶች እንዴት አድርገው መጠበቅ አለባቸው የሚለውን በአጭሩ ለመመልከት ሞክረናል። በቀጣይ ፕሮግራም እንግዲህ የስሜት ጥንካሬዎቻቸውን፣ የእውቀት ጥንካሬዎቻቸውን እንዴት መግለጽ ይችላሉ የሚለውን ለማየት እንሞክራለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ጃኖ ለባሹ ኩሩ አባቴ፣ ፍቅር አውራሻ ደጓ እናቴ፣ አስተምረው ግብረ ገቤን ላጉል መሰልጠን አልሰለቸ